እና ቤተሰቦቼ እንግዲህ አይታችኋል ዛሬ የተፈጠረውን። እንደዚህ ያደርጋል ብዬ አስቤ አላቅም። ምን ልታደርግ መጣ? ምን ልታደርግ መጣ? ቆይ ነው ልክ እሷን ተዋትና ነው እሱን ለማውራት ፍላጎት አለሽ?
ምን እያደረክ እንዴ ላውራት?
No no፣ ፈገግታ ቅድም ስትወድቅ ምንም አላልካትማ።
እንዴ ላውራት?
አሁን መጣ እንትን አበለን እኛን አበጥብጠን። ይኸውልህ እውነታውን ማወቅ እንፈልጋለን እኛም ለቤተሰቦቼ እውነታውን ማሳወቅ መብቴ ነው።
ሰው ምንም ማለት ትችላለህ ምናምን በራስ
እኮ። ስለዚህ ምንድነው ምናምን እያየን አየን እኮ ሁሉን ነገር አየን እኮ።
በአንተ በራስ ዓለም የፈጠርከውን የሚያምን ካለ ይመን።
በራስ ይሄ በራስ አመን የሚባል ነገር አይደለም እኮ።
ላውራት።
እሺ እስኪ ምንድነው የምታወራት? አውራት እስኪ።
ብቻ ማውራት የምፈልገው እስኪ ተወኝ በእናትህ።
ከማን? ከእሷ ጋር? ከእሷ ጋር
ምን አሳላት እሷ ታውራ።
እስኪ አውሪ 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 ያለውን ነገር እንስማ።
ምንድነው እናንተ? በስመ አብ እንደ ትልቅ ሰው ሁኑ እንጂ።
ብቻችን እናውራ ነው።
ብቻችንን እናውራ ትበል። እኔ ያለው እኮ ቤተሰቦቼ ይኸውልህ ማወቅ
እንዴ አንተ እኔ ሰው ነው እኮ የማወራው።
እኔ ዝም ብዬ ልንገርህ ግልጹ ማለት ነው።
ሰው አይደለህም አንተ።
ሰው ነኝ። ማን እንደሚፈረድበት ታውቃለህ በኋላ።
እንዴ የት አለ?
አልታየም አልታየም።
ምንድን ነው የምትለው? ቤትሽ እንዴ ላውራ።
እናንተ ረፍ እንጂ ምን እየሆናችሁ ነው?
ምን እየሆናችሁ ነው? ግልጹን አትናገሪም እንጂ አንቺ እኮ ነሽ እንትን እያልሽ ያለሽው። ለምን ሲጀመር ከእሷ ጋር እንትን ለማለት መጀመሪያ ምን አስፈለጋችሁ ይሄንን?
እስቲ በእናትህ ዞር ብለህ አንተ እዛ ድራማን ስራ።
የምን ድራማ ነው የምታወራው? የምን ድራማ ነው የምታወራው?
ሰውዬ ከዚህ
እናንተ ልትጣሉ ነው እንዴ? ራሱ
እየገፋኝ ያለው እኔን እየገፋኝ ያለው። ቅድምም ታግሻለሁ፣ አሁንም ታግሻለሁ። ይኸውልህ ቅድምም ታግሻለሁ፣ አሁንም ታግሻለሁ።
በተመጣል
ኧረ በእግዚአብሔር ምን እየሆናችሁ ነው እናንተ?
እኔ ትዕግስተኛ ነኝ brother። እኔ የምታይ
ኧረ በእግዚአብሔር በእናታችሁ እንደ ህፃናት አትሁኑ። ሆፕ በእናትህ ሂድ ወደዛ በቃ።
እኔ የምታይ
ዝም ብዬ ሳወራ ፍራቻ መሰለህ?
ይኸው ቤተሰቦች አይታችሁ
እንደዚህ እያደረገኝ ነው።
ኧረ በእግዚአብሔር ኧረ
እዛ ድራማን ስራ እንዲያውም ድራማ ማን ነው እበት
ሆፕ በእግዚአብሔር ኧረ አንተ ካሜራውን አጥፍተን አገላግላቸው እና በእናትህ ምን እየሆናችሁ ነው? ኧረ በእግዚአብሔር እጅ ኦፍ ነው። ሂድ ወደዛ።
ማን ነው እበት?
ሂድ በቃ።
ይኸው ቤተሰቦቻችን የጀመረው እሱ ነው። እኔ ምንም ምንም አላልኩም። እንዴት ሰው የሰው ልጅ ሲመታ ዝም ብያለሁ? ይኸውልሽ ድሮም አንቺ ነሽ እንደዚህ የምታደርጊው። ቅድም
ምንድነው ካልተጣላን መድኃኒዓለም ምንድነው አይደብራችሁም እንዴ እናንተ?
ይኸውልሽ አሁንም እውነታውን ማወቅ ከፈለግሽ ይኸውልሽ እውነታውን የተናገርኩት እውነታውን ደግሞ ህዝብ እንዲያውቅ እፈልጋለሁ። ስለዚህ አንቺ ደግሞ የምታደርጊው ነገር
ኧረ በጣም ነው የምታሳፍሩት እውነት።
ምንድነው የምናሳፍረው? እኔ ላንቺ ብዬ
ምንድነው በተገናኛችሁ ቁጥር ሁሌ መጣላት? ህፃናት ናችሁ እንዴ እናንተ?
ምንድነው ህፃናት? ቅድም ምንድነው ስትይ የነበረው? ምንድነው ስትይ የነበረው? ምንድነው ስትይ የነበረው?
ምንም አላልኩም። በቃ ሆፕ ተው።
Okay ያው
በጣም ምንም አይመስል ነገር ነው እያደረጋችሁ ያላችሁት እናንተ። ህፃናት ናችሁ እንዴ ሁሌ የምትጣሉት?
ስለኛ እኔ ላንቺ ብዬ እኮ ነው የተጣላ ያለሁት።
ለኔ ብለህ ለምን ትጣላለህ? እሱም እኮ ጓደኛክ ነው ሲጀመር።
ጓደኛዬ ነው፣ ግን ላንቺ ላይ ደግሞ ያደረገውን ነገር ማወቅ እፈልጋለሁ። ስለዚህ ደግሞ መጣላት መብቴ ነው። እሱ ደግሞ የጀመረው እኔ መማታት መብቴ ነው። እንዴት አልማታም? ቤተሰቦቻችን እንግዲህ እኔን ከሰው ጋር መጀመሪያ እንትን ብሎኝ አላውቅም፣ ብቻ ምን እንደምናገር እኔ ነው። Okay
በቃ ቪዲዮን አቋርጠው በእናትህ።
የምን ቪዲዮ ነው ማወቅ? ግልጽ ለምን አትነግራቸውም አንቺ?
ምኑን ነው የምነግራቸው?
ከፈገግታ ጋር ምን ነበረሽ አንቺ?
ምንም አልነበረኝም። በቃ
ምንም አልነበረኝም። Okay ወደዋለሁ። እዛ faint መንቀሉ ምናምን ሳክስ ነው ይሄ። እና የተናገር የምር የት ነው የምትሄጂው? እንትን ለማለት አትሞክሪ። ለምን አትናገሪ? ቤቴ አንቺ ነው እየጠበቅኩሽ
አይደለም። እኔ ምንም የምናገረው ነገር የለም። ማለት በጣም ነው ያናደዳችሁኝ። እውነት ሁለታችሁም በጣም ነው ያናደዳችሁኝ።
እኔ ነኝ ያናደድኩሽ? ምንድን ነው ያናደድኩሽ?
ለምን ነው የምትጣሉት? ህፃናት ናችሁ እንደ እናንተ?
እሺ ተጣላሁ፣ ችግር የለውም። እሱ ችግር የለውም ይሁን። መጀመሪያ ምንድን ነው የተፈጠረው? አንቺ አትናገሪም?
ምንም አልተፈጠረም።
ምንም አልተፈጠረም። ምንድን ነው ምንም አልተፈጠረም ማለት? አየን እኮ የተደረገውን። Okay ላለመናገር ፈልገሽ ነው? ይሄ ላለመናገር ፈልገሽ ነው? ነገሩ ለኔ ነግረሽኛል እኮ ሁሉንም ነገር ሲፈጸም ማወቅ ይሄ ቀላል ነገር እኮ ነው። እንደምትወጂው መናገር ይሄ ከባድ ነገር ነው።
ከዛ ከሰው ጋር cheat አደረገብሽ፣ አንቺ እንትን አልሽ።
እኔ እኮ ተናገርልኝ አላልኩም። ሆፕ መጀመሪያም ቢሆን ማለት።
እሺ፣ ታዲያ ምንድን ነው? ታዲያ ምንድን ነው እንደዚህ የምትሆኚው? ምንድን ነው? ምንድን ነው ንገሪኝ እስኪ። እንግዲህ ብቻ ምንም ማለት አልችልም። እሷ ላለመናገር እንትን እያለች ነው። ቤተሰቦቻችን እንግዲህ ተፈጽሞ አይታችኋል። የሰው ልጅ እንደዚህ ይደርስበታል ብዬ አላቅም። እንዴት ነው ሰው ወንድ ልጅ ስለሆነ ነው። ከዛም ከዚህም ብቻ ዛሬ አንድ እውነት አውቄያለሁ ብዬ አስባለሁ። ቪዲዮን ከዚህ ላይ አቋርጠው ከዚህ በለጠ መናገር አልፈልግም። ሌላ ጊዜ እንገናኛለን ቤተሰቦቻችን። ሁሉን ነገር ለመታገስ ሞክሬያለሁ። ፈገግታ የሚያደርገው ነገር እኔ በቃ ሁላችሁም እየሰደባችሁ ነው፣ እሷ ጥፋተኛ ነች ምናምን ትላላችሁ። ግን ወደ ጥፋት እንድትሄድ ያደረጋት ማን ነው? ፈገግታ ነው። ቪዲዮን አይታችኋል። ዛሬ ተደውሎልኝ የእሱን አላነሳውም ነበር እንዳጋጣሚ እንደሄድኩ ግን የገጠመኝ ሌላ ነገር ነው። ቤቲ የምትባለው ጓደኛውንም አይታችኋል። ማለት በቃ ምን እንደምል አላውቅም። ከኔ ጋር የሆነ እንትን እንዲል ያደረጋት ራሱ ሳቂታን ከኔ በኩል መጣ የነበረ ልጅ ከዛ ቪዲዮ እንድንሰራ አደረገ ምናምን ነገር። ከዛ ግን ቀስ በቀስ አርባ ምንጭ ይዟት ሄደ። ነገሩን ሁሉ አጨራርሶ መጣ። ከዚህ የተፈጠረው ደግሞ ሌላ ነው። ሁሉም የምታዩት ነገር በቃ ይከብዳል። ስለዚህ ፈገግታንም እንትን ያለ ማለት negative እሱ ጥሩ ልጅ ነው ምናምን የምትሉት ነገር እኔ ለራሴ ጥሩ ነገር እየሆነልኝ አይደለም። ጓደኛዬ ነው፣ የቅርብ ጓደኛዬ ነው፣ አይቼዋለሁ። ብዙ ነገር አድርገናል ከዚህ በፊት። ግን አሁን ላይ የምናደርጋቸው ነገሮች like በጓደኛችሁ በኩል ሲመጣ ጥሩ አይመስለኝም። ሲደበድበኝ እኔ የሰው ልጅ ዝም ብዬ አላይማ። ወንድ ልጅ ነሽ የሆነ ይሰማችኋል እኮ። አንዴም ሁለቴም ሲደበድበኝ ዝም አልኩት። ከዛ ግን መታገስ አልቻልኩም፣ ወደ እንትን ሄድኩኝ እና ውድ ቤተሰቦቼ እኔንም እንትን እያላችሁኝ ነው። እኔ በዚህ ምላሽ እሰጣለሁ ብዬ አስባለሁ። ማለት ምላሽ ይከብዳል፣ ግን ምን አይነት ምላሽ እንደምሰጥ አላውቅም። ብቻ አስቤበት እሷም መጨረሻዋ ምን እንደሚሆን አሁን እውነታውን አውቃለች። ከዚህ በኋላ ደግሞ ምን እንደሚገጥማት አላውቅም። እኔ ግን ከዚህ በኋላ ከእሷ ጉዳይ የቆረጠልኝ ይመስለኛል። ማለት ነገሮች ሁሉ በጣም እየከበዱ ነው። ይህን ሁሉ ከታግሰህ ፈተናዎች በጣም ይበዙባቸዋል። እዚህ ብቸኝነት ሆነህ ምናምን ነገር እንደዚህ አይነት ነገሮች ይከብዳሉ እና እኔ ከሆስፒታልም ከወጣ በኋላ ፈታ ለማለት ሞክሬ ነበር፣ ግን ነገሮቹ በጣም ፈተና እየሆኑብኝ ነው ምናምን ምናምን ይደራረቡባቸዋል። ከአርባ ምንጭ መጥቶ እንደዚህ ደውሎ ግዴታ ካላገኘው ብሎ እንደዚህ ሲል እንደዚህ አይነት ነገር ሲያጋጥመኝ እኔ ምንድን ነው እኔ ደግሞ ግልጹ መናገር ስላለብኝ ተናገርኩ። ልክ ከዛው እንትን እንዳልን like ቪዲዮ አደረኩና እውነታውን ነው የተናገርኩት። ይኸው መጀመሪያ ላይ ያያችሁት ቪዲዮ። ከዛ መጣና ምን አባህ አንተ እንዲያውስ ምን አገባኝ ምናምን ብሎ ተደባደበ ምናምን ነገር እና እንደዚህ አይነት ጓደኛ እኔ በህይወቴም ራሱ ገጥሞኝ አያውቅም። ብቻ ፈጣሪ ያውቃል ከዚህ በኋላ ያለውን ነገር ነው የምለው። እኔ ሌላ ምንም አልልም። ውድ ቤተሰቦቼ ግን ለምታጽናኑኝ በጣም comment ኣችሁ በጣም ነው የሚያጽናናኝ። በጣም አመሰግናለሁ። የዛሬ ቪዲዮ እንግዲህ ይህን ይመስል ነበረ። እናንተም እንግዲህ ከጎን የሆናችሁ አበረታቱኝ። ሌላ ምለው የለኝም። ከጎኔ እናንተ ናችሁ ያላችሁት። በቅርብ ደግሞ አዲስ ህይወት እንጀምራለን ብዬ አውቃለሁ ፈጣሪ ጋር። አመሰግናለሁ።